የሆነ ስለ የሀረር ሴቶች by the way በጣም ውብ ናቸው። በጣም በጣም ውብ ናቸው።
ጠይቆ ጨንቆኛል። መጥቶ ያለውን ነገር እስኪያስረዳን አልጓጓችሁም? በእናትህ እንዴት እንደመጣ።
አዎ በጣም ሰላም ሰላም፣ የኛ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ሁሌም እንደምላችሁ ሳምንቱ፣ ቀናቱ፣ ወራቱ እንዴት አለፈ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እስቲ እነ ፋራው ሰላም ይበላችሁ እና እነ ፋሩኪ፣ ከዛ ወደ ጉዳያችን እንሄዳለን።
ሰላም ሰላም፣ እንዴት ናችሁ የዴቭ ቤተሰቦች? እኛ አለን፣ እናንተ እንዴት ናችሁ? ሰላማችሁ ብዝት ይበልን እና እስኪ አዲሱ ጓደኛዬ
ነፂ ነፂ።
ሰላም ሰላም ቤተሰብ እንዴት ናችሁ? አማን ነው። ያው በድጋሚ ተመልሰን መጥተናል። ጓደኛችን ቡቼ የሆነ ቦታ ቀጥሮናል። እሱ ጋር ቀጥሮን እየጠበቅነው ነው፣ እየመጣ ነው እና እሱን እየጠበቅነው እስቲ ያለው ነገር ይነግረናል። እዛ ሀረር ላይ ምን እንደተከሰተ እሱን እንከታተላለን። ሰላማችሁ ይብዛ።
አዎ busy ሆኖ ነው፣ አልተገናኘንም ነው እና busy ሆኖ ነው። ዛሬ በአጋጣሚ እንግዲህ የሆነች ነገር አመቻችተን ቡቼን እንግዲህ እመጣለሁ ብሎናል። እየጠበቅነው ነው። ትንሽ ደግሞ ካልሆነ ቆይተን እንደውለታለን። ያው ትንሽ እዛ የተፈጠረው ነገር እኛ በተለይ በጣም
አፈጋን እኮ።
አፈጋን፣ በጣም ነው ያፈጋን።
በጣም እኔ በስድስቱም ወጣ የት እንደነበር እኔ አላውቅም። ብቻ እስኪ እስክጠይቀው ጨንቆኛል። መጥቶ ያለውን ነገር እስኪያስረዳን አልጓጓችሁም? በእናትህ እንዴት እንደመጣ።
አዎ በጣም ጓጉተናል። እና እስቲ እንግዲህ ወይ
Surprise ነው የምር ገባው ምናምን ሲለኝ እንዴት እንደገባ ምን ያላቅም። ብቻ እስኪ ይምጣና
ደግሞ በጣም በፍጥነት ነው የገባው። እዚህ ቡታጀራም የሆነ ስራ ነበረበት። በጣም በፍጥነት ነው የገባው። እኛም ገባን ሲለንም ውሸትም ነው የመሰለን፣ ትንሽ ማመን አልቻልንም። ብቻ ያለውን ነገር እስቲ ከራሱ አፍ እንዴት እንደሆነ ምናምን እንሰማለን። ያው ሰውኑ ብዙ ነገር ይገጥመዋል። የሆነ ነገርም
አዲስ ከተማ ለሱ ደግሞ አዲስ ስለሆነ ጠብቀኝ የዛኔ እኮ እናንተ ናችሁ ቃላ መጣው አንድ አፍታ ደርሼ ወስዳችሁ እናንተ ልጁ ለቃችሁት። እንግዲህ እሱ ደግሞ እናንተ ጋር ነበር መሰለኝ፣ ከአንተና ከኤልያስ ጋር ነበር መሰለኝና
አዎ እኛ ደግሞ ከአንተ ጋር እቃ ልግዛ ብሎ ሄዷል። ከዛ
አለመግባባት መቃላ እናንተ ከኔ ጋር የመሰላችሁ እኔ ደግሞ ከእናንተ ጋር የመሰለኝ።
አዎ እሱ አለመግባባት ምናምን ስለነበረ ነው።
እሱ እንትኑ አጓጉቶት ወደዛ ገብቶ ወደ ጀጎል ውስጥ ገብቶ ምናምን
ትንሽ እኛ
ምናምን ሲል አልሰማሁም።
አዎ እኛን ትንሽ ቢጠብቀን ቢያንስ ይሻል ነበረ።
ይሻል ነበር። እኔ ስንት ላስጎበኛችሁ ምናምን ነበር ቀደም ስለማውቀው እዛ
ብዙ ነገር ነበረ። Anyways ለማንኛውም እስቲ ካልሆነ እንደውለት እንዴ።
እንደውለት አለውለት እሱ ነበር አይቀጥልም።
ያው መጣው ብሎ ነበረ። እስቲ እንደውለት።
Hello ብቻ እዛው ነን እኮ ያልከን ቦታ ነው። አዎ ዴቭም አለ ገልዬ አለ። እሺ ቶሎ በል ይጠበቃል። እሺ እንግዲህ
ደውለንለታል። በቃ እስቲ ይመጣል። ያው ራሱን የደወለልን ያው ያለንበትን ቦታ ስለሚያውቅ ነው። እና ቤተሰቦች በተረፈ ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ትንሽ ጠፍተናል፣ መምጣት አልቻልንም። ትንሽ ቡቼም busy ሆኖ ነበር በአንዳንድ ምክንያት። እንግዲህ እንዴት ነሽ?
ሰው ሀገር ላይ
ደህና ነህ? አለን። እስቲ ቤተሰቦችን
ሰላም ሰላም፣ ውድ ቤተሰቦች ሰላም። ካሜራ እንደደቀናችሁ ሰላም ነበር። ሰላም ናቸው ቤተሰቦች።
ያለውን ነገር ልታስረዳን ስለምፈልግ በአንድ ቀን ትመጣለህ።
ቤተሰብ ማወቅ ፈልገዋል።
እንትን ነው ማለት ጠፍቼ ነበር። በእርግጥ ስደውላችሁ ስልካችሁ አይሰራም ነበር። የሆነ ሰዓት አውርተናል፣ ግን ከዛ በኋላ ስልካችሁን ዝግ ነበር። እያወራችሁ ነበረ። ደነገጡ። ታውቃለህ፣ መገባበት ቦታ ግራ ገባ። ሰው ሀገር ላይ ነው የሆነ የሚታይ ነገር እንዳለ ሸለቆ በሸለቆ ነው ሀረር ላይ ማለት ነው። ከዛ የፈጠነ ምን አደረኩኝ? የሆነ መኪና ሃይሉክስ መኪና አገኘሁ። ማቀው የቡታጅራ መኪና ማለት ነው። የፈጠነ እሱ ደግሞ ቤተሰቡ እንትን ብሎበት ነበር፣ ሰው ሞቶበት ነበር። እሱም የሆነ አደጋ ምናምን ከዛ መጣ። ሲመጣ ቀጥታ ወደ ቡታጀራ መጣ። በዛን ሰዓት ነው። ለዛ ነው ቶሎ እንትን ያልኩባችሁ። ከዛ በኋላ ደግሞ ስልካችሁ አይሰራም እናንተ ጋር ኔትወርክ ለካ እዛ ነው እናንተ። አዎ ግን ያው እግዚአብሔር ይመስገን እንትን ብለናል። ግን ያደረጋችሁት ነገር ያው እኔ የምር እንደሚከብዳችሁ ከባድ ነበር። ለምን ስጠፋ አብረን ሄደን እኔ ስጠፋ ያለው feeling ይገባኛል።
እንዴት እንደው ታውቃለህ፣ እኔ እነሱ ጋር ነበር ትቼኩት የመሰለኝ፣ እነሱ ደግሞ እኔ ጋር ነው የመሰላቸው። ያ ነገር ነው የተፈጠረውና መጣው እኔ ከእናንተ ጋር ነው ምናምን ስላቸው አይደለም ከአንተ ጋር ነው ምናምን ያለመግባባት ተፈጥሮ በቃ ያገባንና ያለን አማራጭ መፈለግ ነው። ያ ደግሞ
ግን እኔ ማለት በጣም
አስጎበኛቸዋለሁ ምናምን ሳልኩኝ
ስለ እኔ ከእናንተ እንደዚህ አይነት ነገር አልጠብቅም ነበር። ማለት መፈለግ ነበር አባችሁ እስከ ጥግ አብረን እስከሄድን ድረስ አንድ ሰው ከኋላችሁ ሲቀር ምን አይነት feeling ነው? ቪዲዮን አይቼዋለሁ እየፈለጋችሁኝ እንደነበረ ምናምን፣ ግን እኔ በጣም ነው በእርግጥ በፀሐይም በምኑ እየፈለጋችሁኝ ነበር በየሸለቆ። ነፂ እንደውም በጣም መኪና ሊገጨው ነበር የሆነ ቪዲዮ ላይ check የምር በዛ ነፃነት የምር በጣም ነፃነት ወይ ግን እኔ ደግሞ ከፋኝ ታውቃለህ። አብረን ሄደን እንትን የሆነ እናንተ ቆይ እንዴት ነው እንዴት እኔ እኮ የሆነች ኮረዳ አየሁኝና እንትን ብዬ እኮ ነው እሷ ኮረዳዋን እየተከተልኩ እየሄድኩኝ ታውቃለህ።
የት ነው ቆይ
እናንተ ረሳችሁ እንትን ኮረዳ ማለት ሴት ልጅ የሆነ ጥቦት ነገር አየሁና ሴት ልጅ አይደለ የምር
ይቀልዳል እኛ የደረሰብን ታላቅ ያ ሁሉ ስቃይ ያ ሁሉ ስድስቱ ላይ
ጥቦት ነገር የሆነ ስለ የሀረር ሴቶች ባይዘ በጣም ውብ ናቸው። በጣም በጣም ውብ ናቸው።
እኮ እሺ እንዴት
እኔ አይኔ እውር ነው የሆነው። አይኔ እውር ነው የሆነው። በቃ የምር እንደ ዴቭ በቃ አየሁ ሄድኩኝ ስመጣ ከዛ ይዛኝ እየሄደች ነው ቺኳ ማለት ነው ሴቷ።
ሰዎች ፍቅር አለ።
ከዛ በቃ የት እንደተሰወርኩ አላውቅም፣ የት እንዳደረገች የሆነ እንትን የለበሰች ነች። እንትን ምንድን ነው የሚባለው? ስድርያ ነው ሺቲ beautiful በቃ ግን ከእናንተ ጋር ደግሞ ታለያኛለች ብዬ አላሰብኩም። እና እንደዛ ነው የምር እኔ በጣም ብቻ ግን ቆንጆ ጊዜ ነበር።
ግን ከማን ጋር ነው ከነሱ
የሆነ የአንድ የ5 ሰዓትም የ6 ሰዓትም ጊዜ ቢሆንም አሪፍ ከተማዋ ላይ አይቼታለሁ እና የተባረከ ሹፌር አገኘሁ። ይሄ ነው
በሰላም
በሰላም ነው በቃ የገባነው።
ዋናው ያው በሰላም መግባቱ ነው። ያው ቡቼ እንዳያችሁት ነው። ግን ያው እኛ ጋር ደግሞ የነበረው ጭንቀት በጣም ነበር።
ያስለፋን። ስድስቱ ማለት እኮ በጣም ነው የከበደው። አንተ ጀጎል ብቻ አይደል ስድስት ቀበሌ ያለው ራሱ ያለ ስድስት ቀበሌ ያለው ላይ ማለት ነው። ግን ቡታጅራ ነው የሚያክለው እሱ።
በእርግጥ እኔ በጣም ማለት እና በጣም ያኔ የደከመን ድካም ማለት ፀሐይ ነው። በዛ ላይ እሱ ተነስቶ እኔ በጣም ተሰምቶኛል። የምር በጣም በዛን ሰዓት ማሳወቅ ነበረበት ወደዚህ መምጣቱ ማለት ነው። እኛ እንደዛ ሆነን እዛ እንደውም የምታስታውሱ ከሆነ ቪዲዮ ላይ ካለን ደግሞ ወደኋላ ብለን ብናየው አሪፍ ነበር። የለም እንጂ ውሾች ሲያሯሩጡን ነበር እሱን ፍለጋ የምታስታውሱ ከሆነ ማለት ነው።
ቤተሰብ እናንተ አልጠፋንም። እኛ ራሱ
እኛ ራሱ ጠፍተን ሰዓት መኪናውን ለቆን ሊሄድ ምናምን ነገር። በእርግጥ እኛ የግል መኪና የለንም። በዚህ አጋጣሚ
ወደሱ ገብተን ጭራሽ ጋር ትሆናለህ ምናምን እንዴት እንትን እና በጣም ነው እንትን ያልነው
ብቻ ዝግ ነበር። ዋና ያው እሱ መገኘቱ ነው።
እሱ ግን አልተረዳም። ተቀይሜ ያሻለኝ ነው ተደበረ።
አይ እኔ ማለት እኔ እኮ እስከ ጥግ ታይታችሁኛል ጓደኝነታችሁ አልዋሸሁኝም። ግን በቃ እኔ እግዚአብሔር ሆኖ እዚህ ተገናኘን። ቤተሰቦችም በጣም ብዙ ቤተሰብ እንደተጨነቀ አውቃለሁ። በእኔ ምክንያት እንደጠፋሁ የምር ቤተሰቦች በጣም ያው በሴት ምክንያት ነው። አንድ ሴት እንትን አማን ላይ ነውና በዛ ነው case ኡ። በቃ ዋናው target እሱ ነው። ብቻ አሁን ተገናኝተናል።
ሴት ብቻ አይደለም የምታየው፣ ሴት ብቻ አይደለም የምታየው። ያን ጥያቄ መንገድን አትበል ማስተዋል ነው ያለብህ።
መንገድን በደንብ ማየት አለብን።
እኔ አንድ ሴት ነው በቃ አይቼ የማውቀው ሰው ፊዮና ነች። ሌላ ምንም ነገር በዛ
እሺ።
እኔ የምር እኔ ከፊዮና ውጪ የገባ ሰው የለም እና normal።
እሺ እቺ ፊዮና መስላ ነው።
አዎ የመሰለ አዎ ፊዮና መሰለችኝ።
ፊዮና በሽቲ።
ፊዮና በሽቲ።
በሽቲ imagine አስባት ፊዮናን በሽቲ በሽቲ።
ባይዚ ፊዮና የሚያክል ሴት የለም እንደ ዓለም ላይ ማለት ነው። በጣም ነው የምታምረው ፊዮና በጣም የምር በጣም ውብ ነች።
እኔ አላምነውም። ባለፈው ጉድ ሰራን የሆነ ቪዲዮ ላይ
ትለይብኛለች እና ለዛ እሷን ስለመሰለችኝ።
እና ቤተሰቦች እንግዲህ ያው ለዛሬ ያለን ቪዲዮ ይሄን ይመስላል። በስተመጨረሻ ያው ቡቼም ተገኝቷል። ደስ ብሎናል።
በሰላም ተገናኝተናል። ደስ ይላል።
በጣም ደስ ብሎናል። ደስ ብሎናል። ደስታችን
ስለቆየንም ነገራቸው busy እንደነበረ ምናምን ነገራቸው
ቡቼ አልቻለም ነበር በሆነ ምክንያት።
busy ነበር።
እና ያው እኔ ስለጠፋው ብዙ የተጨነቃችሁ ቤተሰቦች አላችሁ። ይኸው አሁን ተገናኝተናል ሁላችንም እና ይሄዎች የዴቭን subscribe share እያደረጋችሁ ቢያንስ በዚህ ቪዲዮ 1500 እናስገባ ቤተሰቦች ተስፋ አረጋለሁ። ግሬስ ፋሚሊ አታሳፍሩኝም። በጣም ነው የምወዳችሁ። በቃ ይሄ ቪዲዮ እስከ መጨረሻው ለማየት እንትን በሉልን። እንወዳችኋለን በጣም።